ለእናንተ ይሁን ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አዲስ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አድርጋለሁ። በተለይ ደግሞ በተደጋጋሚ ጥያቄ እየተነሳልኝ ነው፣ በወሲብ ስንፈት ዙሪያ፣ በብልት አለመነሳት ዙሪያ፣ ቶሎ የመጨረስ ሁኔታ ብዙ ጊዜ በተደጋጋሚ ይነሳልኛል ጥያቄና ይሄንን ነገር እንዴት ማስተካከል ይቻላል? ወይም ደግሞ ራስን በራስ በማርካት ሁኔታ ውስጥ የሚመጡ ብዙ ችግሮች አሉና ይሄ ነገር እንዴት ሊስተካከል ይችላል? ምን ማድረግ አለብን? የወሲብ ጊዜያችንን ወይም ደግሞ ወሲባዊ ፍላጎታችንን ደስተኛ የምናደርግበት መንገዶች ምን ምንድን ናቸው? እንዴት ነው እነዛን መንገዶች ማድረግ የምንችለው? በወሲብ ሁኔታ ወይም በወሲብ ህይወታችን ደስተኛ የምንሆንባቸው መንገዶች ዛሬ የምነግራችሁ ይሆናል ማለት ነው። ሰባት መንገዶችን እነግራችኋለሁ። እስከ መጨረሻው የቪዲዮ መጨረሻ ድረስ እንድታዳምጡኝ በትህትና እጠይቃችኋለሁኝ ማለት ነው። እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። በቀጥታ ወደ ቪዲዮ ከመግባቴ በፊት መናገር የምፈልገው ነገር አለ። ስልክ የምትደውሉልኝ ሰዎች ምናልባት በጣም busy የሆንኩ ስለሆነ እባካችሁ በቴሌግራም ብታወሩኝ፣ በውስጥ መስመር ማለት ነው። ቴሌግራም ቻናልም አለ፣ በዛ ቻናል ብታወሩኝ ትችላላችሁ ማለት ነው። ማንኛውንም አይነት ጥያቄ ልትጠይቁኝ ትችላላችሁ። የግል ችግር ካለ ደግሞ በጤና ጉዳይ ላይ ማለት ነው፣ ማውራት የምትፈልጉት ነገር ካለ የማስቀምጥላችሁ ስልክ አለ። በዛ ስልክ መሰረት ልታገኙኝና ልታወሩኝ ትችላላችሁ ማለት ነው። እንግዲህ አሁን ወደ ቪዲዮ ስገባ ዛሬ የምንማረው ምንድነው ወይም የምነግራችሁ ነገር ምንድነው? በወሲብ ህይወት ላይ ደስተኛ ልትሆኑበት የምትችሉ ሰባት ነገሮችን ነው ዛሬ የምነግራችሁ ማለት ነው። እንግዲህ ብዙ ጊዜ ወንዶች እንደዚህ አይነት ችግሮች ሲገጥማቸው ይስተዋላል። በተለይ ደግሞ ራስን በራስ ከማርካት የተነሳ የወሲብ ጊዜያቸው በትዳር አጋራቸው ላይ በጣም እየተቀዛቀዘ የመምጣት ሁኔታ ይታያል እና ይህንን ነገር እንዴት ማስተካከል ይቻላል? እንደዚህ አይነት ችግሮች እንዴት ሊስተካከሉ ይችላሉ? ምን አይነት መንገዶችን መጠቀም አለብን ይህንን ነገር ለማስተካከል የሚለውን እናያለን ማለት ነው። በመጀመሪያ ደረጃ ላይ የምናየው ነገር ምንድን ነው? አንድ ወንድ ልጅ ወይም ደግሞ አንድ ሴት ልጅ ብዙ ጊዜ እንደዚህ አይነት ችግሮች ይገጥሟታል። የወሲብ ፍላጎት መቀነስ ብዙ ምክንያቶች ሊሆኑ ይችላሉ እንደዚህ አይነት ነገሮችን እንዲመጡ የሚያደርጉ ማለት ነው። የመጀመሪያው ነገር ምንድነው? ራስን በራስ ማርካት። ራስን በራስ ማርካት ሲመጣ ብዙ ጊዜ ከዚህ ጤናማ ከሚባለው የወሲብ ፍላጎት ጋር በጣም በጣም እየቀነሰ ይመጣል ማለት ነው። በወንድ ልጅ ላይ more commonly የሚታይ ችግር ነው ይሄ ራስን በራስ ማርካት ወይም ደግሞ ሴጋ ብለው የሚጠሩት ማለት ነው። ይሄንን ነገር የሚያደርጉ ሰዎች የወሲብ ህይወታቸው ላይ በጣም በከፍተኛ ሁኔታ ችግሮችን ሊፈጥሩባቸው ይችላል ማለት ነው። Especially በትዳር ውስጥ ያሉ ሰዎች እንደዚህ አይነት ነገር የሚያደርጉ ከሆነ ወይም ደግሞ ከዚህ በፊት ለብዙ time እንደዚህ አይነት ነገር ሲያደርጉ ቆይተው በትዳር ውስጥ የገቡ ሰዎች ብዙ የወሲብ ፍላጎት አለመጣጣም ጋር የሚያያዙ ብዙ ችግሮችን ያጋጥሟቸዋል ማለት ነው። ይህ የሚሆነው ደግሞ ምንድን ነው? ራሳቸውን በራሳቸው በሚያረኩበት ጊዜ በጣም በትንሽ time ላይ የተመረኮዘ ነገር ስለሆነ እንደዚህ አይነት ነገር በሚያደርጉ ሰዓት ጤናማ የሚባለው ግንኙነት ላይ ሲደርሱ ቶሎ የመጨረስ ሁኔታ ይታይባቸዋል ማለት ነው። ያንኛውን ነገር ደግሞ እንደዛ በሚሆኑ ሰዓት አንደኛው የፍቅር አጋራቸው ወይም ደግሞ የትዳር አጋራቸው ራሱን የማያዘጋጅ ከሆነ ጥሩ የሆነ ደስተኛ የሆነ የወሲብ ህይወት ላይኖረው ይችላል ማለት ነው። በዛ መሃል በሁለታቸው መሃል ቅራኔ የመፈጠር ሁኔታ ይፈጠራል ማለት ነው። ከዛ በኋላ የሚደረገው ነገር በአጠቃላይ pain ስለሚፈጥር እንደዚህ አይነት ነገሮች እያደረጉ የቆዩ ሰዎች ከሆኑ እንደዚህ አይነት ነገር ሊፈጠርባቸው ይችላል ማለት ነው። ያም የሚሆነው ደግሞ አንደኛ በትንሽ time ውስጥ የሚፈጠር ነገር ነው፣ ራሳቸውን በራሳቸው የሚያረኩ ከሆነ ማለት ነው። አንደኛ ከምንም አይነት ጥገኝነት ይወጣሉ ማለት ነው። በራስ መተማመናቸው በጣም ይቀንሳል ማለት ነው። ያ ሲሆን ደግሞ ቶሎ የመጨረስ ሁኔታ ይታይባቸዋል ማለት ነው። በዋነኝነት ደረጃ ራሳቸውን በራሳቸው የሚያረኩ ሰዎች በጤናማ በሚባለው የወሲብ ጊዜያቸው ጥሩ የሆነ ጤናማ የሆነ የወሲብ ጊዜ ሊኖራቸው አያደርጋቸውም ማለት ነው። እንደዚህ ያደርጉ የሚቆዩ ሰዎች ማለት ነው። ስለዚህ ይሄንን ነገር ማቆም ይኖርባችኋል ማለት ነው። ጤናማ የሆነ የወሲብ ጊዜ ለማግኘት የመጀመሪያውና ዋነኛው ከእንደዚህ አይነት የእርካታ ሱስ መውጣት ይኖርባችኋል ማለት ነው። ሌላኛውና ሁለተኛው ላይ የምናየው ምንድነው? በፍቅር ህይወት ላይ የሚያጋጥሙ ችግሮችን በአጠቃላይ አብሮ መፍታትን መልመድ ይኖርባችኋል ማለት ነው። በየትኛውም ችግር ውስጥ በሚሆኑ ሰዓት የፍቅር አጋሮች አንድ ላይ ሆነው በዛ ነገር ላይ በተፈጠረው ችግር ላይ መወያየትና ያንን ነገር አብሮ መፍታት መልመድ ይኖርባቸዋል ማለት ነው። Especially በወሲብ ህይወት ላይ የተፈጠረ ችግር ካለ ያንን ነገር እንዴት መቅረፍ አለብን ብሎ በማሰብ እና ወደ ጤና ባለሙያ በመሄድ ምክር በማግኘት የሳይኮሎጂ ድጋፍ በማግኘት ይህንን ነገር አብሮ መፍታት ሲችሉ ጥሩ የሆነ የወሲብ ጊዜን እንዲኖራቸው ብዙ ነገሮችን ያመቻቻል ማለት ነው። ምክንያቱም እንደዚህ በሚያደርጉ ሰዓት አንደኛው የፍቅር አጋር ወይም የትዳር አጋር በአንደኛው አጋሩ ላይ confidence የመሰማት ሁኔታ ስላለ በዛ ሰዓት የወሲብ ጊዜው የተሻሻለ ሊመጣለት ይችላል ማለት ነው። ሁለተኛ ደረጃ ላይ የምናየው ይሄኛው ነው ማለት ነው። ሌላኛውና ዋነኛው ነገር ምንድነው? ብዙ ጊዜ ወጣቶች ላይ በጣም የሚከሰት ነገር ነው። ይሄንን ነገር በማድረግ ወይም በማየት ወደ የማይፈለግ ጤናማ ወዳልሆነ የወሲብ ግንኙነት የመግባት ሁኔታዎች ይታያሉ ማለት ነው። ምንድነው? የወሲብ ፊልምን በተደጋጋሚ ማየት ወደ ብዙ አልተፈለገ ነገሮች ሊከታቸው ይችላል። Especially ወጣቶች ላይ በጣም ብዙ የሚስተዋል ነገር ነው እና ብዙ በውስጥ መስመርም በጣም ትልቅ ችግር ውስጥ እየገቡ ወደ ሱስ ተቀይሮባቸው ይሄንን ነገር ማስተካከል ወደማይችሉበት ደረጃ እንኳን እየደረሱ በጣም አሉና ይሄንን ነገር በተደጋጋሚ የሚያደርጉ ሰዎች፣ የወሲብ ፊልምን የሚያዩ ሰዎች የራስን በራስ የማርካት ሁኔታ ይጀምራሉ ማለት ነው። ቅድም እንደነገርኳችሁ ይሄንን ነገር የሚያደርጉ ከሆነ ደግሞ ሱስ ሆኖ ስለሚቀጥል ያንን ነገር ለማቆም በጣም ይቸገራሉ ማለት ነው። ከትዳር በኋላም እንደዚህ አይነት ነገር ለማድረግ ይገደዳሉ። ያንን የሚያደርጉ ከሆነ ደግሞ በትዳር ህይወታቸው ላይ በጣም ትልቅ ተጽዕኖ ስለሚፈጥርባቸው ለሚኖራቸው ጤናማ የሆነ የወሲብ ጊዜ በጣም የተስተጓጎለና ጤናማ ያልሆነ ችግሮችን ሊፈጥሩባቸው ይችላል ማለት ነው። እንደዛ እያደረጉ የሚቆዩ ሰዎች ይሄንን የወሲብ ቪዲዮ በጣም በተደጋጋሚ የሚያዩ ከሆነ ወዳልተፈለገ ጤናማ ወዳልሆነ የወሲብ ጊዜ ሊመራቸው ይችላል ማለት ነው። በተጨማሪም ደግሞ የብልት የመቆም ችግር ሊያጋጥማቸው ይችላል። ቶሎ የመጨረስ ችግር ሊያጋጥማቸው ይችላል። ይሄ ነገር ከሆነ ደግሞ በፍቅር ህይወት ውስጥ ይሄ ነገር ከተከሰተ በጣም በከፍተኛ ሁኔታ ይሄን ነገር ለማስተካከል ያዳግታል ወይም ያስቸግራል ማለት ነው። ሌላኛው ነገር ምንድነው? በራስ መተማመንም መጨመር አስፈላጊ ነው። በወሲብ ህይወት ላይ በወሲብ አጋሩ አንድ ሰው በወሲብ አጋሩ ላይ ያለውን የራስ መተማመን ሁኔታ መጨመር ይኖርበታል ማለት ነው። ያ ሲባል በራስ መተማመን መጨመር ሲባል በወሲብ ግንኙነት ውስጥ በሚሆኑ ሰዓት ደስተኛ ማድረግ የሚችልበት status ላይ እንደሆነና በራሱ መተማመን ሊኖረው ይገባል። ከዚህ መጀመር ይኖርበታል ማለት ነው። ብዙ ጊዜ ቶሎ የመጨረስ ችግር የሚፈጠረው ምንድነው? በራስ መተማመናቸው በሚወርድ ሰዓት እንደዚህ ማድረግ አልችልም፣ ይሄንን ነገር መፈጸም አልችልም፣ ደስተኛ ላደርገው ወይም ደግሞ ላደርጋት አልችልም የሚል እሳቤ ካለ በውስጣቸው ማለት ነው፣ ይሄ ነገር ሊፈጠር ይችላል ማለት ነው። ስለዚህ በራስ መተማመን መኖር ግዴታ ይለዋል ማለት ነው። በራስ መተማመናችሁን መጨመር ይኖርባችኋል ማለት ነው። ሌላኛው ነገር ምንድነው? ዘወትር የአካል እንቅስቃሴ ማድረግ በጣም የወሲብ ጊዜያችሁን boost ሊያደርግላችሁ ይችላል ወይም ደግሞ ሊያድስላችሁ ይችላል ማለት ነው። በተዘዋዋሪ ወይም ደግሞ በየቀኑ ለትንሽ ደቂቃዎች የአካል እንቅስቃሴ ማድረግ አንደኛ ለጤናችሁ በጣም ትልቅ አስተዋጽኦ ይኖረዋል። ሌላኛው ነገር ደግሞ የደም ዝውውራችሁ እንዲስተካከል ያደርጋል። በዛ ሰዓት ደግሞ የወሲብ ፍላጎታችሁ እንዲስተካከልና ቶሎ የመጨረስ ችግርም በዛው ልክ እንዲቀረፍላችሁ ያደርጋል ማለት ነው። ስለዚህ የአካል እንቅስቃሴን ማዘውተር በጣም በከፍተኛ ሁኔታ ትልቅ የሆነ ጥቅም ሊያስገኝላችሁ ይችላል ማለት ነው።
ሌላኛው ነገር ምንድነው? ራስን ከሌሎች ሰዎች ጋር አለማነጻጸር። ብዙ ጊዜ የሚታየው በተለይ በወንዶች ላይ ማለት ነው፣ ራስን ከሌላ ጓደኛ ጋር ማነጻጸር፣ ካለው የወሲብ ህይወት ጋር ማነጻጸር፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። ስለዚህ በዛ ሰዓት በሚያወሩበት ሰዓት ራስን ከሌላ ጓደኛ ጋር የሚያነጻጽር ከሆነ እሱ ምንም አይነት ነገር እያደረገ እንዳልሆነ ማሰብ ይጀምራል። በዛ ሰዓት ደግሞ የ confidence የማጣት ሁኔታ ስለሚፈጠርበት ያንን ነገር በሚያደርግበት ሰዓት ጥሩ ያልሆነ ወይም ደግሞ ጤናማ ያልሆነ ወሲባዊ ግንኙነት ሊፈጽም ይችላል። ያን ነገር ማድረግ ደግሞ ለትዳር አጋሩ ወይም ለፍቅር አጋሩ ጥሩ የሆነ ስሜትን ላይፈጥር ይችላል ማለት ነው። ስለዚህ ያንን ነገር ማድረግ መቆጠብ ይኖርባችኋል። ራሳችሁን ከምንም ነገር ጋር ማነጻጸር የለባችሁም ማለት ነው። ሌላኛውና በጣም የሚገርመው ነገር ምንድን ነው? የሆነ time አንድ እህቴ ነግራኛለች በዚህ አይነት ዙሪያ ላይ ማለት ነው። ባለቤቷ ወሲብን እንደ መሳሪያ መጠቀም ወይም ደግሞ እንደ ማስፈራሪያ መጠቀም አይኖርባችሁም። ይሄ ሆነ ማለት አንደኛ በፍቅር አጋራችሁ ላይ ወይም ደግሞ በትዳር አጋራችሁ ላይ ትልቅ የሆነ pain ሊፈጥር ይችላል ማለት ነው። ያ pain ደግሞ የምታደርጉት ነገር ከእናንተ ጋር የሚያደርገው ያ ወሲብ የሚያደርገው አካል ጥሩ የሆነ ደስተኛ የሆነ ስሜት እንዳይሰማው ሊያደርገው ይችላል ማለት ነው። ስለዚህ ወሲብን እንደ መሳሪያ ወይም እንደ ማስፈራሪያ መጠቀም በተለይ በትዳር ህይወት ላይ እያላችሁ ያንን ነገር ማድረግ ትልቅ የሆነ ተጽዕኖ ስለሚፈጥር፣ pain ስለሆነ ህመም ስለሆነ የሚፈጥረው፣ እንደዛ አይነት ነገሮችን በተደጋጋሚ ለማድረግ በጣም የመቸገርና የመፍራት ፍርሃትን ከዛም ባለፈ ደግሞ phobia ሊያመጣ ስለሚችል ያንን ነገር ማድረግ ደግሞ ጤናማ የሆነ የወሲብ ጊዜ እንዲኖራችሁ አያደርግም ማለት ነው። ስለዚህ ወሲብን እንደ መሳሪያ መጠቀም ማቆም ይኖርባችኋል። ደስተኛ የሆነ የወሲብ ጊዜ ለማሳለፍ እነዚህ ሰባት የነገርኳችሁን ነገሮች ብታደርጉ የተሻሻለ የወሲብ ጊዜ ወይም ደግሞ የወሲብ ህይወት እንዲኖራችሁ ስለሚያደርጋችሁ ማንኛውንም አይነት ችግሮች በሚያጋጥሟችሁ ሰዓት አብራችሁ በመወያየት የጤና ባለሙያዎችን በማማከር ይሄንን ነገር መቅረፍ የምትችሉበት ነገር ይኖራል ማለት ነው። ስለዚህ እነዚህን ነገሮች በማድረግ ራሳችሁን ከእንደዚህ አይነት ነገር ማውጣት ወይም ደግሞ የወሲብ ጊዜያችሁን ማሻሻል የምትችሉበት ነገር ይፈጠራል ማለት ነው። ስለዚህ ዛሬ የነበረኝ ቪዲዮ ይሄንን ይመስል ነበር። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩኝ ቻናሉን subscribe ያደረጋችሁ ሌሎች እህት ወንድሞች እንዲማሩበት ለሌሎች እህት ወንድሞች share እያደረጋችሁ እንዲማሩበት ብታደርጉ በትህትና ጠይቃችኋለሁኝ ማለት ነው። ቻናሉን like እያደረጋችሁ ከወደዳችሁት ማለት ነው እና ይህን ትምህርት እንድታገኙ ከፈለጋችሁ የደውል ምልክቷን እየተጫናችሁ በየጊዜ የሚለቃቸውን ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ like እያደረጋችሁ subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁኝ ማለት ነው። ማንኛውንም አይነት ጥያቄ ካላችሁ የማስቀምጥላችሁ ስልክ ቁጥር ይኖራል። በዛ ስልክ ቁጥር መሰረት መገናኘት እንችላለን። ማንኛውንም አይነት ጥያቄ መጠየቅ ይቻላል። ቴሌግራም ቻናል አለ። ብዙ ጊዜ busy ስለመሆን በቴሌግራም ብታወሩኝ የተሻለ ነው ወይም ደግሞ ተመራጭ ነው ማለት ነው። እንግዲህ በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።